በሐረሪ ክልል በጎነት ለጤናችን በሚል መሪ ሀሳብ የሚሰጠው ነጻ የሕክምናና የምርመራ አገልግሎት የክልሉ ርዕሰ መስተዳደር ኦርዲን በድሪ አስጀምረውታል። ነጻ የሕክምናና የምርመራ አገልግሎቱ በክልሉ በዝቅተኛ ደረጃ ለሚገኙ 5000 ዜጎችን ተጠቃሚ የሚያደርግ ነው ተብሏል። ርዕሰ መስተዳደሩ የነጻ ሕክምናና የምርመራ አገልግሎቱ ባስጀመሩበት ወቅት እንዳሉት፣ በክልሉ በተለይም ከቅርብ ጊዜ ወዲህ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ተጠቃሚ ያደረጉ የተለያዩ የበጎ ፍቃድ አገልግሎት እየተሰጠ ይገኛል። በዕለቱ የተጀመረው አገልግሎትም መክፈል የማይችሉ ዜጎች በነጻ የሕክምናና የምርመራ አገልግሎት እንዲያገኙ የሚያስችል ነው ብለዋል።
የበጎ አድራጎት ስራዎች፣ የበጎ አገልግሎት ስራዎች በተለይም በክረምት ላይ ከለውጡ ማግስት ጀምሮ እየተሰሩ ይገኛሉ። ከነዚህ መካከል አንዱ የአቅመ ደካማ ቤቶችን ማደስ ነው። የአረጋውያን ወይንም የኢኮኖሚ አቅም የሌላቸው፣ የመክፈል አቅም የሌላቸው ግለሰቦችን የቤቶች እድሳት በክረምት ላይ እናካሂዳለን። ከዚህ አኳያም ያው አበረታች ስራዎች እየተሰሩ ናቸው። እነዚህም በቀጣይ እየተጠናከሩ የሚቀጥሉ ይሆናል። ዛሬ ደግሞ የምናስጀምረው የመክፈል አቅም የሌላቸው ነፃ የምርመራና የሕክምና አገልግሎት ይሆናል።
ነጻ የምርመራና የሕክምና አገልግሎቱ በበጎ ፈቃደኛ የጤና ባለሙያዎች አማካኝነት የሚሰጥ ሲሆን፣ አገልግሎቱም በክልሉ በሚገኙ 16 የመንግስትና የግል ተቋማት እንደሚሰጥ ተገልጿል። ተጨማሪም ሕክምናና ምርመራ የሚያስፈልጋቸው ዜጎች ወደ ከፍተኛ የጤና ተቋማት በመላክ አገልግሎቱ እንዲያገኙ እንደሚደረግም ተጠቁሟል።
በክልላችን ዛሬ ያስጀመርነው በጎነት ለጤናችን መርሃ ግብር ለሚቀጥሉት 6 ቀናት የሚቆይ ሲሆን፣ በአጠቃላይ በክልላችን ውስጥ የሚገኙ መንግስታዊ፣ መንግስታዊ ያልሆኑና የግል ተቋማት የሚሳተፉበት ሲሆን፣ በአጠቃላይ 16 የጤና ተቋማት ላይ ዝግጅቱን ለመስጠት እና አገልግሎቱን ለመስጠት ሙሉ ዝግጅት ተደርጓል። በዚህ መሰረት በእነኚህ 6 ቀናት ውስጥ የተለያዩ በሽታዎችን የነጻ ምርመራና አገልግሎት የምንሰጥ ሲሆን፣ አገልግሎቱን የሚያገኙት ዜጎች አንደኛ የአቅም ውስንነት ያለባቸው እና የኢኮኖሚ ችግር ያለባቸው ዜጎች ሲሆኑ፣ ሁለተኛ ደግሞ የጎዳና ተዳዳሪዎች እንዲሁም ደግሞ ልዩ ፍላጎት ያላቸው እና በተለያየ ሁኔታ ተጋላጭ የሆኑ፣ ለምሳሌ አረጋውያን አይነት ዜጎች ይህንን አገልግሎት የሚያገኙ ይሆናል ማለት ነው።
የአገልግሎቱ ተጠቃሚዎች በሰጡት አስተያየትም በኢኮኖሚ አቅም ውስንነት ምክንያት ያጡትን አገልግሎት በማግኘታቸው መደሰታቸውን በመግለጽ መሰል በጎ ተግባራት በሌሎች መስኮች ተጠናክረው ሊቀጥሉ ይገባል ብለዋል።
የግራ ዓይኔ አያይም። ለመታከም ጥረት ባደርግም ቅሉ ከፍተኛ ወጪ ተጠይቄ ነበር። ለዛም ገዛ እንደሚያስፈልግ ነበር የተገነዘብኩት። ስለዚህ ይህንን ነጻ ሕክምና እድል በማግኘቴ ዛሬ ተጠቃሚ መሆን ይገባኛል በማለት መጣው። ያው ዶክተሩን የተጻበኩ ይገኛለሁ። ይህ አይነት ቅን አሳቢነት፣ ሰብአዊነት፣ ተነሳሽነት ያለው ተግባር የሚያኮራና በአርአያነት የሚጠቀስ ተግባር ነው።
በጣም ደስ ተሰምቶኛል። ያለውም የሌለውም ሁሉ ስለሚታከምበት በጣም ደስ ተሰምቶኛል።
የክልሉ ሕዝብም ከነሐሴ 16 እስከ ነሐሴ 21 2014 ዓ.ም በሚሰጠው ነጻ የምርመራና የሕክምና አገልግሎት ተጠቃሚ እንዲሆን ጥሪ ቀርቧል።